ሊሰርቅ መጣ አለ። ሌባው ያርዳል ሲባል የሰማነው ቃል በቴሌቪዥን መስኮት በድህረ ገጾች ላይ እያረደ ሌባው ሙሉ ለሙሉ አጋንንታዊ መገለጥን ይዞ ሙሉ ለሙሉ በሰው ተገልጦ እያየነው ነው። ነገር ግን ብናይ መጽሐፍ ቅዱስ ምን ይላል? ራእይ 12 ላይ ሰይጣን ጥቂት ጊዜ እንዳለው አውቆ በታላቅ ቁጣ ወደ ምድር ወርዷልና። ስለዚህ ዛሬ ሰይጣን ሙሉ ለሙሉ መገለጫ ሰዎችን ስላገኘ፣ የእሱን ስራ የሚሰሩ ሙሉ ለሙሉ ሰው ስላገኘ ሰይጣን ተገልጦ እየሰራ ነው ያለው። የሚገርማችሁ ሰይጣን ሙሉ ለሙሉ መገለጫ ሲያገኝ ኢየሱስ ብቻ ነው ሙሉ ለሙሉ መገለጫ ያጣው። ለምን ሲባል ሰው ራሱን አልሰጠም። አንድ ነገር ልንገራችሁ። ባለፈው ጊዜ የታወቀው አንደኛው ገዳይ የሚገርማችሁ የአይሁድ ቤተሰብ ነው። አይሁድ ከ12 ዓመቱ ጀምሮ ቶራን እያነበበ የሚያድግ ነው። እንዴት የአይሁድ ቤተሰብ ወደ መጥፎ ድርጊት ተቀየረ ቢባል fully persuaded የሆነው በማጥፋት ላይ ስለሰማ ሲያይ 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 ማድረግ ቀላል ሆነለት። ታዲያ እኛ አጋንንት እንዲህ እየተገለጠ፣ አጋንንት እንዲህ እየሮጠ፣ አጋንንቶች እንዲህ እየጨፈሩ፣ አማኝ ግን ለእግዚአብሔር ቤት ያለው መሰጠት fully persuaded ስላልሆነ ሰይጣን ሙሉ ለሙሉ ሲገለጥ እግዚአብሔር ሙሉ ለሙሉ መገለጥ አልቻለም። ለምን? ሰው ሙሉ ለሙሉ ለእግዚአብሔር አልተሰጠምና። አሁን አንድ ነገር ልንገራችሁ። ጌታ እንዲህ አላቸው። ሉቃስ 13 ላይ ጌታ እንዲህ አላቸው። አንድ ጊዜ ታሪክ ልንገራችሁ አላቸው። ጲላጦስ በነበረ ጊዜ አለ፣ መስዋዕት ባቀረቡ ጊዜ እነዛ የገሊላ ሰዎች መስዋዕት እያቀረቡ እያለ ጲላጦስ መጥቶ ገደላቸውና ከመስዋዕታቸው ጋር ደሙን ቀላቀለው አለ። እንዲህ አላቸው። ታዲያ እነዚህ ሰዎች መስዋዕት እያቀረቡ እያለ የገሊላ ሰዎች ጲላጦስ መጥቶ ደማቸውን የቀላቀለው ከሰው ይልቅ ክፉ ናቸው እንዲህ አለ። No፣ ክፉ አይደሉም አለ። እንደገና ጌታ ምን አለ? እነዛ በሰሊሆም በነበረ ጊዜ፣ በሰለሞን መታጠቢያ የነበረ ጊዜ ግንብ ወደቀና 18 ሰዎችን ፈጃቸው፣ ገደላቸው። እነሱስ ቢሆኑ በኢየሩሳሌም ከሚኖሩ ይልቅ ኃጢአተኞች ናቸው? አይደለም አለ። ምን እያላቸው ነው? ምን ታያላችሁ? ግንብ በሰው ላይ ሲወድቅ ሲሞት ምን ታያላችሁ? ጲላጦስ ደማቸውን ሲቀላቀል ምን ትመለከታላችሁ? ምን እያሰባችሁ ነው? እያለ ነው ጌታ የሚነግራቸው። ታዲያ አሁን አማኝ መንቃት አለበት። ባየን ጊዜ ምንድን ነው የምናየው? አንድ ነገር ስሙ፣ አንድ ነገር ስሙ። ኢየሱስ አሁን በስጋ መጥቶ ነበረ። በስጋ መምጣቱ ኃጢአታችንን ሁሉ አነጻ፣ ከአባት ጋር እርቅ አደረገ፣ ሰላምን አደረገ፣ ሁሉ ነገር አደረገና ጨረሰልን። ሁሉ ስራችንን ሰርቶ ፈጸመልን። ሐዋርያት ሥራ ምዕራፍ 1 ላይ የገሊላ ሰዎች ትኩር ብለው ኢየሱስን ሲያዩት ጭኗቸው እጅ ጭኖ ከባረካቸው በኋላ ሲያርግ እንዲህ አላቸው እነዛ መላእክቶች፣ የገሊላ ሰዎች ለምን ትኩር ብላችሁ ታዩታላችሁ? እንዲሁ በደመና ሲሄድ ያያችሁት ኢየሱስ እንዲሁ ደግሞ በደመና ተመልሶ ይመጣል። ሃሌሉያ! እስቲ አንድ ሰው አሜን ይበል። አስበልጦ ለምን አስበልጦ አንድ ሰው አሜን አይልም? ይመጣል። አሁን የመጀመሪያው አመጣጥ በስጋ ሲመጣ በተውሶ ነው የመጣው። በተውሶ በረት ነው የመጣው። በተውሶ መቃብር ነው የመጣው። በአህያ ተጭኖ ነው የመጣው። በባሪያ ስጋ ነው የመጣው። በሰው ሰውነት ነው የመጣው። በሰው ቋንቋ ነው የመጣው። በሰው ማንነት ነው የመጣው። የመጀመሪያው አመጣጥ አልቆ የመጀመሪያው mission ተፈጽሞ አሁን ክርስቶስ ተነስቶ በሰማያት አልፎ አጋንንትን አልፎ ጨለማውን አልፎ ወደ ክብሩ ገብቶ በአብ ቀኝ ተቀምጧል። አሁን የሁለተኛው አመጣጥ እንደ መጀመሪያው አመጣጥ ስጋ ለብሶ በረት ሊወለድ፣ በአህያ ሊሄድ፣ ከሕፃናት ልጅ ዘንባባ እየነጠፉ ሊጨፍሩለት፣ ደግሞ ወይን ሊያበዛ አይደለም። ሁለተኛው አመጣጡ ይላል በቅዱሳኑ ሊገረም። እስቲ አንድ ሰው አሜን ይበል። ስለዚህ ጳውሎስ ሲነግራቸው ወገኖቼ ሆይ አለ፣ New Testament ማለት አዲስ ኪዳን ማለት የዘላለም ሕይወት ሲባል ያገኘው duration of time አይደለም። 100 ዓመት 200 ዓመት እንድትኖር አይደለም። ያ አይደለም የእግዚአብሔር ሐሳብ። የእግዚአብሔር ሐሳብ quality of life ነው። የዘላለም ሕይወት ማለት እያመለክ እየሰገድክ ዛሬ ብትሞት ለአንተ ያ quality of life ነው። ከኔ ጋር ናችሁ? ስለዚህ ሕይወትን የተረጎምንባትን ነው ማስተካከል ያለብን። ጳውሎስ በአግሪጳ ፊት ሲቀርብ እንደሚገደል እየታወቀ እንዲህ አለ፣ አግሪጳ ሆይ ዛሬ ይህችን ቀን ለእኔ እንደተመረቀ ቀን አድርጌ እቆጥራታለሁ። የሚቀጥለው እኮ ሞት ነው። ምን እያለ ነው? ለእኔ ዛሬ የተመረቀ ቀን ነው። ለምን ልሄድ ከክርስቶስ ጋር ልኖር እናፍቃለሁ። ሃሌሉያ! እስቲ አንድ ሰው አሜን ይበል። ጳውሎስ የሚገርማችሁ ለተሰሎንቄ ሰዎች ሲነግራቸው እንዲህ አላቸው። ክርስቶስ አመጣጡ ትንቢታዊ ነበረ። ሳይወለድ ዘፍጥረት 3 ላይ ይመጣል፣ ዘፍጥረት 12 ላይ የበረከት ዘር እንደሚሆን፣ ሁለተኛ ሳሙኤል 7 ላይ የዳዊት ዘር ንግስና እንደሚሆን ሁሉ ተጽፎ ነው የመጣው። ድንገት የመጣ ነገር የለም። ስለዚህ በአህያ ቢቀመጥ በአህያ ውርንጭላ ላይ ይቀመጣል። ቢሸጥ እንጀራ የበላ ተረከዙን አነሳ ተብሎ ተጽፏል። መቃብር ቢገባ ከኃጢአተኞች ጋር ተቀበረ ተብሎ ተጽፏል። ቢነሳ በሶስተኛው ቀን ይነሳል ተብሏል። ቢያርግ ያርጋል ተብሏል። በአብ ቀኝ ቢቆም በአብ ቀኝ ይቆማል ተብሏል። ያ ሁላ ትንቢት እንዳለ ክርስቶስ በዛ ብቻ ትንቢት አላበቃም። መጽሐፍ የሚያወራን ስለ መጨረሻው ዘመንም ያወራናል። ጨለማው ምድርን ሲሸፍን፣ ድቅድቅ ጨለማ አሕዛብን ሲሸፍን፣ ክርስቶስ ደግሞ በአብ ቀኝ ያለው ተመልሶ እንደሚመጣ፣ እኛ ደግሞ ከእሱ ጋር በአየር ላይ እንደምንነጠቅ፣ ከእሱ ጋር አብረን እንደምንቆይ፣ አንድ ሰው አሜን ይበል። የሺው ዓመት መንግስት እንደሚቀጥል፣ የነጭ ዙፋን ፍርድ እንደሚቀጥል፣ አረ ለአንድ ሰው አሜን ይበል። እያንዳንዱ ነገር ተሰርቶ ነው ያለው። አሁን ሰው አዲስ ነገር ሲከሰት አዲስ ነገር አልመጣም። አዲስ ነገር አዲስ ሰይጣን አይፈለሰፍም። ማቴዎስ 24 ላይ ሲናገር በመጨረሻ ዘመን ክፋትና የክፋት ወሬ ትሰማለህ። በየቦታው ጦርነት ይሆናል፣ ሞት ይሆናል። ልጅ በልጅ ላይ ይነሳል፣ እናት በልጅ ላይ ትነሳለች። ሰልፍ ይሆናል፣ ነገስታት በነገስታት ላይ ይነሳል። ረሃብ ይሆናል፣ የሚያስጨንቅ ነገር ይሆናል። ለሚያጠቡ ለእርጉዞች ወዮላቸው። ሁሉ ቦታ የሚሰማው ምንድን ነው? ጭንቅ ነው። የመጨረሻው ዘመን ተነግሮበታል። ከእግዚአብሔር አፍ ወጥቶበታል። ይህን የበሰበሰ ዓለም፣ ይህን ያረጀ ዓለም ልታሻሽለው አትችልም። Color ያለው ፊኛ ሲነፋ አይታችኋል? ሲነፉት ህፃናቶች color ያለው ፊኛ፣ ቀይ ፊኛ የመጨረሻ በቃ ሲለጥጡት ቀለሙ ቀይ መሆኑ ይቀርና ወደ ነጭነት ወደ ምናምን ይሄዳል። ለምን ሲባል ከዚህ በኋላ ብትነፋኝ ምን ልሆን ነው? ዓለም ተወጥራ ተወጥራ ከለሯ ጠፍቶ ጫፍ ላይ ነው ያለው። አሁን የቅዱሳን አሜንታና የቅዱሳን እልልታ፣ ሃሌሉያ! ለምን ከእግዚአብሔር ይሁን ይሄ የምታየው ሰማይና ምድር ቃል ወጥቶበታል። ከእግዚአብሔር አፍ ቃል ወጣ። እንዲህ አለ፣ አንተ ግን አንተ ነህ፣ አትለወጥም። ሰማያትን እንደ መጋረጃ ትጠቀልላቸዋለህ፣ ይለወጡማል። ለምን? የሚመጣ አዲስ ሰማይና አዲስ ምድር፣ የሚመጣ አዲስ ስርዓት፣ እስኪ አንድ ሰው አሜን ይበል፣ ስላለ ከእግዚአብሔር አፍ ቃል ስለወጣባቸው ምንም ልታሻሽላቸው አትችልም። ምንም ይቆዩ ልትል አትችልም። ይኸውላችሁ ሰይጣን ሙሉ ለሙሉ ሊያርድ የተባለው በቴሌቪዥን መስኮት ቢላ ይዞ እያረደ ልጆችን እያሳመነ እየተገለጠ እያለ አማኝ ግን አልተሰጠም። አንዳንድ ሰው ሁል ጊዜ ማምለክ ምን ያደርጋል? ሁል ጊዜ ወደ ምን መሄድ church ምን ያስፈልጋል? ያስፈልጋል። ቤት የቀረማ እኛ እናውቃቸዋለን። ከሰልፍ የቀሩ ሰዎች የገጠማቸው። ንጉሥ ዳዊት ከሰልፍ ሲቀር እግሯን የምትታጠብ ሴት ነው ያየው። ቤት ብትቀር የምታየው ከኢትዮጵያ የመጣ መጽሐፍ ነው የምታየው፣ ዩቲዩብ ነው የምታየው፣ ወይ የአበሻ ድራማ ነው። አንዴ ስሙ። አንዷ ከእንግሊዝ የሄደችው አይሲስ ኢትዮጵያዊት የሚገርማችሁ በጣም highly በቃ በጣም እውቀቷ በጣም የምትደነቅ ነው። በዩኒቨርሲቲ ደረጃ ተወዳዳሪ የላትም። ነገር ግን fully persuaded የሆነችው በመግደል ስለሆነ አቋርጣ ወላጆቿን ተደብቃ በቱርክ አቋርጣ በሲሪያ አቋርጣ በእግራቸው አቋርጣ ለምን ለሚጠፋ ለማይሆን ነገር ራሷን ልታፈነዳ። አማኝ ቁጭ ብሎ ግን አያመልክም፣ ከነጭራሹ አይጸልይም፣ ከነጭራሹ እሑድ ሁል ጊዜ መሄድ ምን ያስፈልጋል? ያስፈልጋል። አንተ መተህ ካልጸለይክ፣ አንተ አንዳንድ ሰው pessimist ነው። ዝም ብሎ በቃ እንዲህ ቢሆን ኖሮስ እንደዚህ ስለሆነ ነው። No, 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 no። አሁን እኛ ምክንያት የምናበዛበት ሰዓት አይደለም። ሰይጣን ያን ያህል ተገልጦ ከተሰራ ለእኛ ደግሞ በአንጻሩ ለቤተ ክርስቲያን የተነገረ ትንቢት አለ። አንድ ሰው አሜን ይበል። የእግዚአብሔር ቤት ተራራ ከተራሮች ራስ በላይ ጸንታ ምን ታደርጋለች? ትቆማለች። አንተ በምድር የምታስረው በሰማይ የታሰረ ነው። አንተ በምድር የምትፈታው በሰማይ የተፈታ ነው። ስለዚህ church እኮ ስትቃወም፣ ስትጸልይ፣ ስትለቅ አየር ላይ ቦኮ ሐራም ያለው ጫካ ውስጥ ያለውን ሽፍታ መልሶ እኮ የሚከተው የአንተ የአንደበት ቃል ነው። ለምን አሜን አትሉ? ለኤልሳ እንዲህ አሉት። የሶርያ ንጉሥ ሲጣላ ማን ነው አለ ሚስጥራችንን የሚነግር ሲሉት እንዲህ አለ፣ ኤልሳ የሚባል ሰው አለ በዶታይን። አንተ ነገስታት ሆይ ቁጭ ብለህ የምታደርገውን ነገር እሱ በእልፍኙ ቁጭ ብሎ ያየዋል። ችግሩ አለ ውጊያው ፍጥረታዊ አይደለም፣ መንፈሳዊ ነው። ኤልሳ የሚባለው በዶታይን ቁጭ ብሎ የሚደረገውን ነገር ያያል።
Church እኮ ያለችው ዓለም ላይ የሚደረገው በሚስጥር እያየች፣ እየተቀበለች፣ አምላካዊ መለኮታዊ ስርዓትን ይዛ እየተቆጣጠረች፣ እየገዛች፣ ኧረ አሜን በሉ አንዴ። ልትገዛ ነው church ያለችው። አሁን ሰማይ የሚጠብቀው የደከመች የወደቀችን የሆነ አልቃሻን አይደለም። ሰማይ የሚጠብቀው ድል የነሳ፣ ሃሌሉያ። ትቀልዳለህ እንዴ? እንዴ ምንም የሚሻሻል ነገር የለም። ምንም የሚቀየር የለም። ቃል ወጥቶበታል። ምን ተብሎ? በመጨረሻ ዘመን እንዲህ ይሆናል። ወንድም በወንድም ላይ፣ እናት በልጅ ላይ፣ ለእርጉዝ ወዮ፣ ክረምታችሁ ሽሽታችሁ በክረምት ታጽፈዋል። ሊታጠፍ አይችልም። ለምን መሆኑን እንወዳለን። ጳውሎስ እንዲህ አለ፣ ልሄድ ከአምላኬ ጋር ልኖር ምን አደርጋለሁ? እናፍቃለሁ። ስለዚህ ሰው መሰጠት አለበት። በሀገራችን ጋቻ ታውቃለህ፣ የእሳት ራት የምትባል መጨረሻው ምንድን ነው? አንዳንድ አማኝ ልክ የእሳት ራት ይመስላል። ብር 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 ትልና ውድቀቷ ምን ላይ ነው? እሳት ላይ ነው ፍጻሜዋ። Summer ን ከክርስቶስ ጋር አድርግ። ብር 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 የእሳት ራት አያድርግ። እሁድን ከእግዚአብሔር ጋር አድርጉ። ለምን የምትሰሙት ነገር መጽሐፍ ምን አለ? ከዚህ በኋላ የሚሰማው ነገር ሁሉ ምንም የሚያስፈራ፣ የሚያስደነግጥ፣ ደስ የማይል ነው። ነገር ግን ስሜን ለሚፈሩ ለእነርሱ የጽድቅ ፀሐይ የምታደርጋቸው ትወጣላቸዋለች። አንዴ አሜን በሉ አንዴ። እንዲህ አለ ጌታ ሲናገር፣ ስለ ሁለት ባሪያ ሲናገር ማቴዎስ 24 ላይ ሁለት ባሮች ነበሩ ይላል። አንደኛው ታማኝ ልባም መጋቢ ነው አለ። ምን ያደርጋል አለ? በጊዜ ይመጣል፣ ለሰዎቹ ምግብን ይሰጣል፣ ያዘጋጃል፣ ያሰናዳል አለ። አንደኛው ደግሞ ሀኬተኛ ነው አለ። ምን አለ? ጌታዬ አይመጣም፣ እንደሚዘገይ ያውቃለሁ፣ እበላለሁ፣ እጠጣለሁ፣ እጨፍራለሁ፣ ዞራለሁ። ጌታው በመጣ ጊዜ አለ እድሉ ለሁለት ይሰነጥቀዋል አለ። እንደ ሀኬተኛ ባሪያ መሆን የለብንም። እንደ ልባሙ ባሪያ መሆን አለብን። ለምን እንጸልያለን ሲባል ሁሉ ሰው ዲሲፕሊን ሆኖ መምጣት አለበት። እንደ ሀኬተኛው ባሪያ ምንድን ነው ያለው? ይህ አይመጣም፣ ይዘገያል፣ ጊዜ አለኝ፣ ደስ ይለኛል፣ እንደፈለግኩ እሆናለሁ። መፋነን አይቻልም በእግዚአብሔር ቤት። ስለዚህ ምን አለ ጌታ? No, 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 no አለ። አንተ ሀኬተኛ ባሪያ፣ ጌታ ይመጣብሃል፣ ባላወቅከው ጊዜ፣ ባልጠበቅከው ሰዓት ድንገት ይመጣብሃል። አንተ summer ላይ ሆነህ እኛ እያመለክን ጌታ ቢመጣ አንተ እኮ beach ላይ ነህ። ሁለቱ ይፈጫሉ፣ አንዷ ትወሰዳለች። ልትቀር ነው። ሁለቱ በአልጋ ይተኛሉ፣ አንዷ ትወሰዳለች። መጽሐፍ እኮ ነው የሚለው። ስለዚህ እኛ ጳውሎስ ለተሰሎንቄ ሰዎች ሲነግራቸው ምን አላቸው? በዚህ ቃል ተጽናኑ። ታሪኩን ነግራችኋለሁ፣ background። በዚህ ቃል ተጽናኑ። ምን አላቸው? ተስፋ እንደሌላቸው እንደ አሕዛብ አትሁኑ። አንተ ተስፋ አለ። ለምን አሜን አትሉ? ሁላችሁም አሜን በሉ። አይሰማኝም። በደንብ አሜን በሉ። አሜን የሚያስብል ነገር ልንገራችሁ። ዛሬ ቻይና ምን አለች? አሜሪካ ተጠንቀቂ አለቻት። ለምን ሲባል ተጠንቀቂ አለቻት። ለምን ሲባል North Korea ኒውክለር አላትና የፈለገችውን ከተማ መቼም ሰዓት፣ መቼም ደቂቃ፣ መቼም ጊዜ ልትመታ ትችላለችና መጠንቀቅ አለብሽ አለቻት። የተናገረው ዋናው ፕሬዚዳንቱ ነው። ስለዚህ ኒውክለር በእጁ አለ። North Korea መቼም አሜሪካ ልትመታ፣ እኛ አንድ ነገር አይገደንም። ለምን? ከየት እንደመጣ ወዴት እንደምንሄድ እናውቀዋለን። አያችሁ፣ ጳውሎስ ሲናገር ተስፋ እንደሌላቸው ምን አትበሉ፣ አትዘኑ። 100 ዓመት ልንኖር አይደለም ያለነው። አሁን የባቢሎን ካስማ ተነቅሏል። ለምን አሜን አትሉ? ምሰሶዋ ተጣሟል፣ ገመዶቿ ሁሉ ላልተዋል። ባቢሎን ልትወድቅ ጥቂት ነው የቀራት። የሰው ጥበበኛ፣ የሰው ጉልበተኛ፣ የሰው እውቀት እየደጋገፋት ነው። ጥቂት ጊዜ በኋላ መጽሐፍ ሲናገር እግዚአብሔር አለ በመላእክት አለቃ እየነፋ ልጁን ክርስቶስን ወደ ምድር ይልከዋል። ያን ጊዜ አለ በመቃብር ያሉ ድምፁን ይሰሙና በክርስቶስ ሆነው አምነው የሞቱት ቀድመው ምን ያደርጋሉ? ይነሳሉ። እኛ ደግሞ አለ እርሱን ለመቀበል ከአየር ላይ ከእርሱ ጋር ምን እናደርጋለን? እንነጠቃለን። አንድ ቃል ልንገራችሁ፣ በጣም የሚገርማችሁ ነገር ልንገራችሁ፣ background ኡ ልንገራችሁ። በተሰሎንቄ ጊዜ ይመጡና ክርስቲያኖች መነጋገር ሲፈልጉ ገበያ ቦታ ምን ይላሉ? አንደኛው ሰው ይመጣና እንጨት ይይዝና ግማሽ ቀስት ይሰራል እና ይሄዳል። እንዲህ ግማሽ ቀስት ሰርቶ ከዛ አንደኛው ይመጣና ክርስቲያን ከሆነ አንደኛ ቀስት ይሰራና የአሳ ቅርጽ ይይዛል። ክርስቲያን ናቸው። ከዛ በኋላ የመጀመሪያው ንግግራቸው ማራናታ ሲለው እሱ ማራናታ ይለው። ምን ማለት ነው? ማራናታ ማለት መጽሐፍ ቅዱሳዊ ቃል አይደለም፣ የ Aramaic word ነው። ምን ማለት ነው? ኢየሱስ ክርስቶስ ቶሎ ይመጣል፣ በድንገት ይመጣል። በዚህ ቃል ተጽናና። እስቲ አንድ ሰው አሜን ይበል። አሁን ጳውሎስ ሲነግራቸው ይሄ ቃል የሚገርማችሁ ስሙ። ጳውሎስ ይሄን ቃል ሲጽፍላቸው specially theologian ሲናገሩ እኛ ሕያዋን ሆነን ብሎ ሲናገር አሉ ጸሐፍት ሰዎች፣ ይሄ ደንበኛ አማርኛ ይሄ ቋንቋ ያጠኑ ሰዎች ሲናገሩ እኛ ብሎ ጳውሎስ ሲጽፍ ሁል ጊዜ የሚነግራቸው በአንድ ዘመን ይመጣል አይደለም የሚለው፣ እኔ ባለሁበት ዘመን ሲጽፍ እኛ ሕያዋን ሆነን በአየር ላይ እንነጠቃለን። ስለዚህ ምን እያለ ነው? Always እኔ ready ነኝ። ክርስቶስ ዛሬ መጣ ነገም መጣ፣ ለእኔ ንስሐ አያስፈልገኝም፣ ልብስ ማጠብ አያስፈልገኝም። ለምን? Always ሙሽሪት ምንድን ነች? Ready ነች። ሃሌሉያ! ለምን አሜን አትሉ? ጌታ እንዲህ አለ፣ ሳሩ ይጠወልጋል፣ አበባው ይረግፋል። ሳር ስጋ ነው፣ ክብር አበባ ነው አለ። የአምላካችን ቃል ግን ለዘላለም ያደርጋል። ስለዚህ ከእግዚአብሔር አፍ እስቲ በሉ አንዴ፣ ከእግዚአብሔር አፍ በሉ ቃል ወጥቷል በሉ። ሳሩ ይረግፋል፣ አውጆ ሳሩ ይረግፋል፣ አበባው ይጠወልጋል። የአምላኬ ቃል ግን በሉ አንዴ፣ እኔ የተወለድኩበት ለዘላለም ይኖራል። ስለዚህ ተነግሮበታል። ሳሩ ሊጠወልግ፣ አበባው ይረግፋል። ምንም የምታየው ነገር fade እያደረገ ይሄዳል። የአምላክ ቃል ግን ለዘላለም ጸንቶ ምን ያደርጋል? ስለዚህ በኖህ ጊዜ ይላል፣ ኖህ ሲነግራቸው ሰዎች የሚዘብት መሰላቸው ይላል። ኧረ ኑ ወደ መርከቡ ግቡ፣ ድንገት ባልጠበቃችኋት ሰዓት። አሁን safe world የለም በዛ ዓለም ላይ። አንድ safe place የነበረችው ቅድም ፓስተር ሰዋሰው እንዳለ የኖህ መርከብ ብቻ ነች። ዛሬ በዓለም ላይ safe place church ብቻ ነች። ለምን አሜን አትሉም? አንዴ safe place በዓለም ላይ church ብቻ ነች። ለምን? ወደ እኔ የመጣውን ወደ ውጭ አላወጣው። ሌላ ቦታ ብትሄድ መሸሸጊያ የለም። ለምን? በዛን ሰዓት ሲጨንቃቸው ይሄዱና ተራሮችን በላያችን ላይ ውደቁብን ይላሉ። ተራራ የሃይማኖት ምሳሌ ነው። ሁሉ ወደ ሃይማኖት ይሄድና ሲጨንቀው ይጮሃል፣ መልስ የለውም። ተራራ ውደቅብን ብትለው እሱ ራሱ ተጠርጎ የሚያልፍ ስለሆነ ሊረዳህ አይችልም። ነገር ግን መልስ ከአምላክ ቤት አለ። ሃሌሉያ! ለዚህ ነው ኖህ መርከብን ሰራና አለ፣ አልሰሙትም አለ። አለ አልሰሙትም። እሱ ግን ከፈተና ካስገባ በኋላ ከኋላው እግዚአብሔር ምን አደረገበት? ዘጋበት። ኖህ ቢዘጋው ኖሮ ሲጮህ ጩኸታቸውን ሰምቶ ምን ያደርግ ነበረ? አሁን አለው አንተ የምህረት ጊዜ ሰጥተሃቸዋል፣ 100 ዓመት ተናግረሃል። ከዚህ በኋላ የአንተ ስብከት አያስፈልግም። አንድ ቀን ምህረት የሚነሳበት ጊዜ ይመጣል። አንተ ግን ምህረት ቢነሳ በምህረት ስላለ፣ በቤቱ ስላለ፣ በቤቱ ያደረች ምርኮን ተካፈለች ስለሚል ለምን አሜን አትሉም? አንዴ በቤቱ መኖር እድለኛ ነህ፣ ማምለክ እድለኛ ነህ፣ ስሙን መጥራት እድለኛ። ኧረ አንድ ሰው አሜን ይበል። ለምን? እውነት በሰማይ ጸንታለች ይላል። ይሄ እውነት በሰማይ የጸና ነው። ሰማይ ያረጋገጠው ነው። ጴጥሮስ ሲናገር አንዳንዶች አለ ክርስቶስ ይመጣል ተብሎ እየተነገረ እየተነገረ መች መጣ እያሉ የሚዘብቱ አሁንም አሉ አለ ጴጥሮስ። አሁንም አሉ አይደለ? ተሰብካቸው አሁንም አሉ ካለ እስቲ ይላል አሁንም አለ። መጽሐፍ ግን ሲናገር በኖህ ጊዜ ውሃው ሲመጣ መጣው ብሎ አልመጣም። ሌባ ሲመጣ በድንገት ይላል። ሌባ ሲመጣ መቼ እንዲሁም አንዳንድ ሰዎች ሌባ ቤታቸው ሲመጣ ተጫጫነኝ አልታወቀኝም ይላል። ማመቶ ነው ሲጫጫን church መምጣት ሲያቅትህ ጌታ ሊመጣ ነው። መጠንቀቅ አለብህ። ቅርቅር ስትል ሚስት ባል ቅርቅር ዛሬ አንሂድ ሲል no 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 በይ፣ no ማለት አለባችሁ። ልጆቻችሁን አንጠልጥላችሁ ነው፣ ሞኝ አትሁኑ። ሁሉ ቦታ safe አይደለም። Safe የሆነ ቦታ እዚህ ብቻ ነው። ሃሌሉያ። አንድ ነገር ልንገራችሁ። የጉግል ስራ አስኪያጅ ምን ያህል ስንት six figure ደሞዝ እንደሚያገኝ ታውቃላችሁ አይደለ? አንድ ነገር አለ። የጉግል CEO አንድ ነገር አለ። Six figure ደሞዝ ነው የሚያገኘው። አሁን የቀረኝ አለ ቺሊ ተራራ ላይ ወጥቼ ሰው ያልወጣውን ተራራ ወጣዋለሁ አለ። ሄደ። ልክ ሲወጣ volcano ተነሳ። የመጀመሪያው እሳት እሱን ነው ይበላው። Six figure ደሞዝ የሚያገኝ ሰው አያችሁ፣ ሰይጣን ምን ያህል በታላቅ ቁጣ ወርዷል። Church ደግሞ ያለችው ስለ ሰይጣን ልታወራ አይደለም።
Church ደግሞ ያለችው እሷ ያሰረችው እሱ ሊታሰር፣ እሷ የፈታችው እሱ ሊፈታ። ጨለማ ምድርን ሲወጣ ድቅድቅ ጨለማ አሕዛብን ሲሸፍን፣ በእኔና በአንቺ ላይ ግን እግዚአብሔር ምን ሊያደርግ ሊወጣ። እስኪ አንዴ በሉ፣ አንዴ አንዴ ልንገራችሁ። ሰሞኑን ሊቢያ ስለሞቱት ክርስቲያን ታውቃላችሁ አይደል? ሰዎች ስለሞቱት የእያንዳንዳቸው ታሪክ ብታዩ እዛ መካከል ድሃ አልነበረም፣ ችግረኛ አልነበረም። በተለይ አንዱ እስከ 50 ሺህ ብር ነበር ለሚከፈለው። ሁሉም ሲሄዱ ቤታቸውን ሸጠው ነው የሄዱት፣ መኪና ሸጠው ነው የሄዱት። ድሃ አልነበረም እዛ መሃል። ግን የበለጠ እናገኛለን፣ የበለጠ እንኖራለን። ቅድም ጌታ አላቸው፣ ሰሊሆም እዛ ግንብ የወደቀባቸው ኃጢአተኛ ሆነው ነው ወይ? ሌላ መሞት የለበትም። ምንድን ነው awareness ኣችን? ምንድን ነው? ምን እያየን ነው? የመጨረሻው ዘመን ሲደርስ እንዲሁም መሰብሰባችሁን አትተው። ቶሎ ወደ church መምጣት፣ ቶሎ መጸለይ፣ ከእግዚአብሔር ጋር ማምለክ። ለምን ዓለም እየከፋች ነው የምትሄደው? ዓለም እየደበዘዘች ነው የምትሄደው። ዓለም ክፋቷ እየጨመረ ነው የሚሄደው። ነገር ግን አንድ ነገር እናውቃለን፣ የእግዚአብሔር ጸጋ ደግሞ ከኛ ጋር አለ። ክብር ለእግዚአብሔር ይሁን። አንድ ሰው አስበልጦ ለምን አሜን አይልም? የሚገርማችሁ ትናንት ናቲ አንድ ምሳሌ ሲሰጥ በጣም strike አደረገኝ። ለምሳሌ አለ፣ ደጋሚ ሲደግም ይሄን pulpit ቢደግምበት ለእኔ ድመት ሊመስለኝ ይችላል አይደል? አይደለ? ወይ ደግሞ ውሻው ሊመስል ይችላል፣ ወይ ደግሞ አንበሳ ሊመስል ይችላል። ያልተደገመበት ግን መጥቶ ቢያየው pulpit ነው። ከኔ ጋር ናቸው። ደጋሚ እኮ ይሄን አይቀይርም። አይን ላይ ነው አዚም የሚያደርገው። አሁን ምንም ዓለም ብትረበሽ ክርስቶስ ተነስቶ በአብ ቀኝ ስላለ እስጢፋኖስ መስክሯል። በአብ ቀኝ ቆሞ አየዋለሁ። አሁን የሚሰማው የሚታየው ነገር አዚም ይሆንና ክርስቶስ ሰማይ ላይ እንዳልተቀመጠ፣ የምስጋና የንግስና ዘውድ እንዳልጫነ፣ የሞትና የሲኦል መክፈቻ እንደሌለው፣ እንደ ደካማ አድርጎ ሰይጣን እግዚአብሔር እንደማይሰራ፣ እግዚአብሔር የት ሄደ ሰዎች ይላሉ ብለው ሰዎች ያስባሉ። ሰይጣን ነው አይን ላይ የደገመው። እሱማ እየተናገረ ሃሌሉያ። ለምን አሜን አትሉ? በኢየሱስ ስም እግዚአብሔር አዚሙን ያንሳው በኢየሱስ ስም። እግዚአብሔር ካለ እግዚአብሔር ነው። እሱማ እግዚአብሔር ስላለ ልጁን ልኮልን አድኖ ዋጋ ከፍሎልን ለምናስ አንድ ሰው አሜን አይል? እና እኛ አንድ ነገር እናምናለን። ቤተ ክርስቲያን በምድር ላይ ያለችው ዓለም ገሃነም እንዳትሆን ነው። ለምን? የአመፅ ሚስጥር በስውር ይሰራል፣ የሚከለክል ግን አለ። Church ምን ትላለህ? አንተ ያሰርከው በምድር በሰማይ የታሰረ ነው። አንተ የፈታው በምድር የተፈታ ነው። ሲያትል ላይ አንዳች ነገር እንዳይመጣ እኔና እናንተ ቅዱሳን ልንጸልይ፣ ልንቃወም፣ ልናስር፣ ልንፈታ ከሰማይ እግዚአብሔር ስልጣን ሰጥቶናል። ለምን አሜን አትሉ? አሁን ብዙ ጊዜ ጳውሎስ ሲነግራቸው በዚህ ቃል መጽናናት አለባችሁ። ይሄ ቃል ውስጣችሁ መግባት ያስፈልጋል። ኢየሱስ ይመጣል። ሲመጣ ዝም ብሎ አይደለም የሚመጣው። በክርስቶስ አምነው የሞቱ ሲነሱ አለ። ከዛ በኋላ ደግሞ እኛ እነሱን እንጠብቅና አየር ላይ ከእሱ ጋር እንነጠቅና ከበጉ ጋር እንገናኛለን። ዝም ብሎ የሆነ time frame ኡን እኮ ሰርቶታል። ትንቢታዊ እኮ ነው። እንዴት እንደሚመጣ፣ እንዴት ከእሱ ጋር እንደምንሆን፣ እንዴት ከእሱ ጋር እንደምንነገስ። ይኸው እየኖርን እኮ ነው በቀብድ። አንዴ አሜን በሉ እንጂ። እኔ አይሰማኝም፣ አይሰማኝም። አንድ ጊዜ ኢትዮጵያ ቆይቷል። የዛሬ 18 ይሁን 19 ዓመት አንድ ያጎቴ ልጅና አንድን ወንጌላዊ አንድ ሰው ቤት ሄጄ ስንሄድ ላገለግል ነው ሲሄድ ሴትዮዋ ምን አለችኝ? እነዚህ ሁለት ሰዎች አስወጣቸው አለች። ገና ሲገቡ ምን ነው አልኳት። እግዚአብሔር ከሕይወት መጽሐፍ ስማቸውን ደምስሷል አለች። ከዛ እግዚአብሔር ከሕይወት መጽሐፍ ስማቸው ደምስሶታል አለች። እንዴ አልኳት፣ ይሄ እኮ የደከመ ወንጌላዊ ነው፣ ይሄ ደግሞ ያጎቴ ልጅ ነው። ሁለቱም ክርስቲያን ናቸው። እነዚህ እኮ አገልጋዮች ናቸው። ማንም ሰው ደመሰሰ ጻፈ የሚባልበት የሕይወት መዝገብ አይደለም። እዛ ያለው ሰው በልቡ ሲመሰክር፣ በአፉ ሲመሰክር፣ በልቡ ሲያምን በሕይወት መዝገብ already ምን ተደርጓል? ተጽፏል። ማንም ሊደመስሰው አሁን የማትደመሰስበት መጽሐፍ ላይ ስም ተጽፏል። ኧረ አሜን በሉ አንዴ። አሁን ያንተ ስራ ሰማያት ሲከፈቱ ስምህን ማድመቅ አለብን። እያመለክ፣ እየጸለይክ፣ እየሰገድክ፣ እየሰጠ፣ ቤቱ እየተመላለስ ስምህን ድምቅ አድርግና ያን ጊዜ ኧረ ሃሌሉያ አይሰማኝም። አሜን በሉ አንዴ። ያን ጊዜ ህይወት ግልጽ ይሆናል። ሁሉ ነገር bright ይሆናል። ኧረ አሜን በሉ አንዴ። ሁሉ ግልጽ ይሆናል። ስለዚህ አንዳንድ ሰው ማምለክ እንደ ሞኝነት ይቆጥረዋል። መጸለይ እንደ ሞኝነት ይቆጥረዋል። No, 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 no። እርግጥ ሰዓት ምንም ሰው ሊድንበት የሚችል ቦታ እንደሌለ፣ ዛሬ ደግሞ ቤተክርስቲያን ነች ሰውን ልታድን በሯን ከፍታለች። ስለዚህ እኛ እንናገራለን፣ አሁንም እናውጃለን። በከተማው ላይ የአለቆች የስልጣናትን ፈቃድ ልናስር፣ ለምን አለቆችን በእግር ብረት ያስሩ ዘንድ ለቅዱሳን ምንድን ናት? ይህቺ ምንድን ናት? ክብር ናት። አንድ ምስክር ልመስክርላችሁና ልጸልይ። ኢትዮጵያ እያለን የዛሬ 17 18 ዓመት ስንጸልይ ስሙን በውልጋችሁ ታገል ሰይፉ የሚባል አንድ ገጣሚ አለ። ብዙ አያምንም፣ ግን ጌታን ተቀብሎ ከኛ ጋር እኔ ያስተምረዋለሁ Bible። እየጸለይን እያለ አንድ ራእይ አየ። አዲስ ልጅ እኮ ነው። ምን ራእይ አየ? ነገ የግብፅ ንጉሥ ሲመጣ ኢትዮጵያ ውስጥ አሸባሪዎች በቦምብ ይመቱታል፣ በጥይት በምናምን ሊገሉት ይፈልጋሉና እግዚአብሔር ተናገረን እንጸልይ አለ። ወዲያው ጸለይንና እግዚአብሔር ተናገራለን ፈረሰ። በነጋታው የግብፅ ፕሬዚዳንት ሲገባ ተሞከረበትና ተሳተ። ከዛ በኋላ ደውዬ ታገል አልኩት። የሚገርም እኮ ነው፣ ደስ ብሎኛል ስለው፣ እንዴ ፓስተር አላመንክም ነበር እንዴ አለ። አይ አምኛለሁ፣ ግን አዲስ ክርስቲያን ስለሆንክ እምነት ደግሞ እንዲጸና ስለፈለግኩ ነው። ከዛ ምን አለኝ? አንድ ነገር አለኝ፣ አንድ ቃል ነገረኝ። አዲስ ክርስቲያን ሆኖ ታስታውሳለህ ወይ ሳኦል በነበረ ጊዜ ዳዊት ጋር መጥተው ምን አሉት? ሳኦል እያለ እኮ ህዝቡን የሚያስወጣ የሚያስገባ አንተ ነበርክ አሉት። ሳኦል ግን ንግስና ላይ ቁጭ ብሏል። ዛሬ መንግስታት ቢቀመጡ አለ እኔና እናንተ ቅዱሳን ህዝቡን እናስወጣለን፣ family ውን እናስገባለን። በምን? በ invisible። ኧረ አንድ ሰው አሜን ይበል። ልክ እንደዛ church በ invisible voice ልታስወጣ ልታስገባ፣ ልትሾም ልትሽር። እመኑና አሜን በሉ አንዴ። አምናችሁ አሜን በሉ አንዴ። ለዚህ ነው መንግስታትን በእግር ብረት ያስሩ ዘንድ ለቅዱሳን ይህች ምንድን ናት? ክብር ናት በሉ አንዴ። አውጁና ክብር ናት በሉ አንዴ። አውጁና ክብር ናት በሉ። እንዴ ለምን ነው ክብር ናት የማትሉት? ክብር ናት በሉ አንዴ። ስለዚህ ለእኛ የተሰጠ ክብር ነው። አሁን ላለማምለክ ጣጣ አታብዛ። የሚያስፈልግ አይሲስ እያረደ ቤት እስኪገባ ነው የምጠብቀው? ሰፈር እስኪመጣ ነው የምጠብቀው? No። እኛ ግን እንላለን በምድር ያሰርነው በሰማይ የታሰረ ነው። ቤተ ክርስቲያን የገሃነም ደጆች ምን አይሏትም። አይሲስ ይብዛ፣ ሙጃሂዲን ይብዛ፣ አልቃይዳ ይብዛ፣ ቦኮ ሐራም ይብዛ፣ አልሻባብ ይብዛ፣ አንድ ነገር እናውቃለን። በዓለም ካለው በእኛ ውስጥ ያለው ይበልጣል። አሜን በሉ አንዴ። በዓለም ካለው በእኛ ውስጥ ያለው ይበልጣል። አውጁ፣ አሜን በሉ አንዴ። በዓለም ካለው በእኛ ውስጥ ያለው ይበልጣል። ከእናንተ ጋር ከእኛ ጋር ትልቁ እግዚአብሔር አለ። አለ አምላክሽ አልሞተም። እስቲ ተስማሙ ከኔ ጋር። አልሞተም። አይሰማኝም። አልሞተም። አልሰማውም። አልሞተም። አይ አይ አልሞተም። ሕያው ነው የሚል አንድ ሰው ሕያው ነው ይበል። አይ ሕያው ነው። አንድ አውጁ፣ ሕያው ነው። ምንም ድብልቅልቅ ቢል አምላካችን ሕያው ነው። አሁንም በስራ ላይ ነው። ምንም የሚደበዝዝ ነገር የለም። አልፏል። የሞትና የሲኦል ቁልፍ ተወስዷል። አንድ ነገር ልንገራችሁ፣ ጨርሻለሁ። አንድ ነገር ልንገራችሁ። ዛሬ ሞት ስታዩት፣ ሲኦል ስታዩት፣ ሰይጣን ስታዩት የሚያስፈራ ይመስላል አይደለ? ነገር ግን እግዚአብሔር ቃል አውጥቶበታል። በመጨረሻ ይላል ሞትም መቃብርም ሲኦልም ያላቸውን ሰጡ ይላል። እግዚአብሔር ተረከበና እነሱን ደግሞ በእሳት ባህር ጣላቸው። ሞት የሚቀጣ ይመስላል፣ ነገር ግን አንድ ቀን በእግዚአብሔር እጅ ይቀጣል። አሜን በሉ አንዴ። ሲኦል የሚውጥ ይመስላል፣ አንድ ቀን ግን ያለውን ለአምላክ አሳልፎ ምን ያደርጋል? ያስረክባል። አይ አሜን በሉ አንዴ። ለምን አሜን አትሉም አንዴ? ለምን አሜን አትሉም አንዴ? ያስረክባል። ሞት ያለውን ያስረክባል። ሲኦል ያለውን ያስረክባል። አዎ ሃሌሉያ። ሞት ያለውን ያስረክባል። መቃብር ያለውን ምን ያደርጋል? ያስረክባል። ሲኦል ያለውን ምን ያደርጋል? ጻድቅ ፈራጅ ዳንኤል እንዳየው በዙፋኑ ላይ ይቀመጣል። የሕይወት መዝገብ ይከፈታል። ያን ጊዜ ኦ ሃሌሉያ ልብሳቸውን በበጉ ደም ያጠቡ ወደ በጉ ሰርግ የተጠሩ እነዛ ብፁዓን ናቸው። ከበጉ ጋር ደስ ይላቸዋል። የዘንባባ ዝንጣፊ ይዘው በበጉ ፊት፣ ለምን አሜን አትሉ? በበጉ ፊት የዘንባባ ዝንጣፊ ይዘው ቃል ወጥቶብሃል ከእግዚአብሔር። የሚገጥም ይሄ ነው። ኧረ አሜን በል አንዴ። የሚገጥም ይሄ ነው። ቃል ወጥቶብሃል። ከበጉ ጋር ዘንባባ ዝንጣፊ ይዘህ ከመላእክቱ ጋር አንድ ላይ ሆነ። ኧረ ሃሌሉያ ሃሌሉያ ሃሌሉያ።
ደጋግሜ እንደጠየቃችሁት እናያለን ደጋግመን። ስለዚህ ተስፋው አያሳፍርም ወገኖች፣ በዚህ ቃል ተጽናኑ። እንጽናናለን፣ በዚህ ቃል እንጽናናለን። ከሰው ይልቅ ምስኪን አይደለንም እኛ። የት እንደምንሄድ ወዴት እንደምንሄድ።